ሰላም ያገር ሰው፣ ሀረግ ፖድካስት ነው። ባለፈው ሳምንት ከካሊድ ዮሐንስ ጋር ያደረግነውን ቆይታ እናንተ ጋር ይዘን መተን ነበረ። የተወሰነው part ኡ በ technically upload ስናደርገው ተቋርጦ ቀርቶ ነበረ። ይህንን የተቋረጠውና የቀረውን ክፍል ዛሬ ትከታተላላችሁ። የ technical ነገር ስለተፈጠረ ይቅርታ አድርጉልን፣ እንግዳችንንም ይቅርታ እንጠይቃለን። የቀሩትን ሀሳቦች ተከታተሉ።
So ለመጥፎ ነገሮቹም እሱ ይሁንታው አለ ወይ ምናምን ሊባል ይችላል። አዎ ይኖራል። መጥፎ እና ክፉ የሚባለውም judgment metaphysical ነው በራሱ። So ፍቃዱ የሆነ ጉዳይ አለ፣ ውዱ ደግሞ የሚወደው የሆነ ጉዳይ አለ ብዬ አስባለሁ። በፊት በነበርኩበት እንትን ላይ አንድ ቅዳሴ ላይ የሚባል አለ፣ እንደ ውድህ እንጂ እንደ ፍቃድህ አታኑረን የሚባል ማለት ነው። በዛ ይሄ ዱዓ ይሄኛውን እንትን ይቀይረዋል ብዬ አስባለሁ። ደግሞ biblically ም በ Quranic ም context አስታውሱ በሚል በቁርአናዊ እንትን በመጡ ታሪኮች ውስጥ ስናይ ጸሎት ውሳኔን ቀይሮ አይተናል። ለምሳሌ Bible ላይ ዮናስ የሚባል ነቢይ አለ እና ዮናስ አሳ ነባሪው ሆድ ውስጥ የቆየ ማለት ነው። እና ለነነዌ ሕዝብ ከጸለያችሁ የወሰነው ውሳኔ ይቀየራል ነው ያለው የነበረው። የሙሳና የኸድርም ታሪክ አለ። Already ተወስኗል እኮ። ቢያድግ የሆነ ያ ሌባ ከድር የገደለው ልጅ ማለት ነው፣ ቢያድግ ምን ሊሆን እንደሚችል ግን አልሆነም እና already ገድሎታል። So ይሄን ውሳኔ በምን አይነት frequency ውስጥ ልንረዳው እንችላለን? እንደውም ቁርአን ላይ ሌላ አይነት የማይሆነውን ግን ቢሆን ምን እንደሚሆን፣ ለምሳሌ ረብ መልሰን ይላሉ የሞቱ ሰዎች ይላል። Then ብመልሳችሁ ምን እንደምታደርጉ አውቃለሁ ምናምን already ብሎ ይነግራቸዋል። አይመልሳቸውም። ይሄኛውን በእኛ አይነት ቋንቋ ውስጥ በእኛ አይነት frequency ለመረዳት ስንሞክር ምን አይነት ትርጉም meaningless ነው መሰለኝ። ያልሆነው ነገር ቢሆን ትርጉም መስጠት ማለት ነው። በዚህ እሱ sovereignty ውን ነው የምናየው። Flow ውን መከተል አይነት የህይወትን flow ይከተላል ብዬ አምናለሁ ማለት ነው personally። So አንተ እንደ አርቲስት ይህን ጉዳይ በደንብ ልትረዳው ትችላለህ። የግጥምህን flow፣ character ኦችን መከተል ምናምን እንዴት አይነት፣ ግን ያ አርቲስት ለራሱ sovereign ነው፣ ሉዓላዊ ነው። አርቲስት ለህይወቱ freedom አለው ከማህበረሰብ። Even በጣም ultimate የሆነው የ free will ም freedom ም exercise የሚያደርገው አርቲስት ነው። የሰዓሊ፣ የስነ ጽሁፍ ሰው ምናምን ነው። በጣም ከ intention ኑ ጋር ግንኙነት ያለውን ስራ የሚያደርገው ማለት ነው። እና ከዛ አንጻር free will ም determinism እኩል exist ያደርጋሉ። ግን present በሆነ moment ነው፣ God's presence present በሆነ moment እንትን ብሎ ግን maybe ይሄንን የማይቀበል ሰው ሊኖር ይችላል። ይሄ የኔ እንትን ነው አስተያየት።
በጣም ትልቁ ክርክር አሁን ይሄ logical በሆነው፣ philosophical በሆነው እና theological በሆነው እንትን መሀል ብዙ ጊዜ ሃይማኖተኞች ከፈላስፎች ምክንያታዊ የሆነ ክርክር ለመከራከር ይሞክራሉ። ያው reference ኡ የተለያየ ነው የሚሆነው። ተመሳሳይ አይነት የሙግት አካሄድም ላይኖረው ይችላል። ግን ደግሞ ይሄንን በተለይ ሃይማኖታዊ የሆነውን ሁኔታ፣ ይሄንን ከዚህ ጋር የሚገናኝ፣ ከ free will ጋር የሚገናኘውን ሁኔታ ከሃይማኖት በመነሳት logical በሆነ መንገድ ለማስረዳት ወይ ለማብራራት ወይ ደግሞ ሌሎችን የተፈጥሮን፣ የዓለምን፣ የሰው ልጅን ባህሪያት መተንተኛ መንገዶችን ተጠቅመን እዛች logical point ላይ ለማረፍ ወይ ደግሞ religious የሆነውን እውነታ ለማምጣት የምንችልበት መንገድ አለ ወይ? ምክንያታዊ የሆነ መንገድ ነው።
ሰው ፈላስፎች ያስቀምጣሉ rationally ነገር ለማስቀመጥ። ግን የሃይማኖት ሰዎች አንዳንዴ የሃይማኖት ሊቃውንቱ አስቸጋሪ እንደሆነ experience ነው። Life ሲብራራ ይሰለቻል።
Free will ም ደግሞ part of life እና ለማብራራት በጣም አስቸጋሪ ነው፣ ግን experience ኡን ታውቀዋለህ። አለቃ ዘነብ የሚሉት ነገር አለ። እንዴ ነው፣ እግዚአብሔር ነፃ ናችሁ ይለናል፣ ሰማይን የሚያክል እንቅብ ደፍቶብን የሚሉት ነገር አለ።
ስጋዊ ወመንፈሳዊ
አዎ። So ነጻነቱን ስናስበው rationally proven ነው ብዬ አላስብም። Free will ራሱ በንጽጽር ለማስረዳት አስቸጋሪ ነው፣ ርዕሰ ጉዳይ ነው ብዬ አስባለሁ። Free will፣ freedom፣ art፣ free will ብቻ አይደለም። እንደ አጠቃላይ እንደዚህ አይነት ርዕሰ ጉዳዮች practically ይኖርባቸዋል እንጂ ለማብራራት አስቸጋሪ ናቸው። ግን free will ን ለማብራራት የሞከሩ ፈላስፎች አሉ። በሃይማኖቱም በኩል occasionalist ሆኖ ለምሳሌ ነገ ኢማሙል ገዛሊ እሳቱን የመፍጠር አቅምም ምናምን አላህ will ይሰጠዋል። አሁን ቅድም ባልኩ አይነት እንትን ውስጥ ያብራሩ ሰዎች አሉ። Free will እና እንትን የሃይማኖቱ narrative ኦች ሁለቱንም ደግሞ ይዘው ታገኛቸዋል። Hard determinism fate ብቻ ነው ያለው፣ free will የለህም የሚለውንና ነጻ ነህ ደግሞ የእሱም ውሳኔም የለውም በሚለው እና መካከለኛም ሆኖ that's why
Religious እንትኖችም እኮ ሙግቶችም አሉ።
ያሉት ለዛ ነው። አዎ፣ ሃይማኖታዊውን ትንታኔ፣ የሃይማኖት ሊቃውንት የሰጡትን ትንታኔ ማለት ነው as a dogma መውሰድ ይሞክራሉ። አሉ ግን አሉ፣ obvious አሉ። በፕሮቴስታንቱ ዓለምም መሰረታዊ ክርክር ነው።
በጣም ትልቅ ክርክር።
ክርክር ነው እና የጸጋ ብቻ መዳን sola ዎች ውስጥ ማለት ነው። ኦርቶዶክሲ ውስጥም ይነሳል ይህ ጉዳይ፣ ነገረ ድህነትን ታኮ ማለት ነው።
I think ነገሩ በጣም ውስብስብ የሚያደርገው ቅድም እንዳልከው ህይወት ራሱ ዓለሙ ተፈጥሮ drive የሚያደርግበት መንገድ፣ ለምሳሌ አንዳንድ ነገሮችን እያሰብክ እያቀድክ ታደርጋቸዋለህ። እምልህ ማን እንደገፋህ ምናምን ብትጠየቅ የሆነ logically ወደ ሆነ ምክንያት ትደርሳለህ፣ ፍላጎትህ ምናምን። እሱ ደግሞ ተጠራቅሞ፣ ያ data ተጠራቅሞ ደግሞ የደረስክበት መንገድ ቢተነተን ደግሞ የሄድካቸው መንገዶች፣ ህይወት ላይ የነበሩ ነገሮች በደንብ በሰመረ መንገድ እዛ ጋ ያደርሰዋል። እና I think free will አለም የለምም የሚለው ሙግት የሚመጣው ህይወታችን ካለው ያ certainty ም uncertainty ም ስላለው ህይወታችን ያ ነገር ይመስለኛል። በተወሰነ መንገድ ለምሳሌ ለአንድ ነገር ስትሳብ፣ ለአንዱ religious በሆነ መንገድ ስናየው ለምሳሌ ለአንድ ወንጀል ስትሳብ የምትቀርባቸው ነገሮች ይኖራሉ፣ Practice ኦች ይኖራሉ፣ presence ኦች ይኖራሉ። የሆነ ቦታ ላይ present ልትሆን ትችላለህ። እዛ ነገር ውስጥ focused ልትሆን ትችላለህ ምናምን። እነሱን በአይምሮ እያሰብክ እያቀድክ የምታደርጋቸው ሊሆኑ ይችላሉ፣ ላይሆኑም ይችላሉ።
ይችላሉ። አዎ።
እና እነዚህ ነገሮች I think ይሄንን ክርክሩን more ከባድ ያደርጉታልም ያሰፉታል።
ያሰፉታል። በጣም። ግን እኔ personally ከ free will አሁን አለማችንን ስናያት ግን ከ free will ም አልፎ freedom አለን ብዬ ማስበው ማለት ከሆንከው genetically ከሆንከው ውጪ የመሆን እንትን ኖሮ እናያለን። So ግን ያ lead የሚያደርገን ወደ suicide ነው። Just ካሙ Rebel ላይ እንደሚያነሳው ነው። የ freedom መጨረሻው እንትን death ነው ማለት ወዴት ትሄዳለህ? Lost ብዙ ሁሉንም ነገር ማለት ነው። Destiny ም አይኖርህም። Map ነው የምታጣው ነው። Free ከሆንክ እንደዛ ነው። Map ታጣለህ በሚለው ነው። Free will ከ free will አልፎም ማለት ነው። ሃይማኖት፣ አዎ፣ የሃይማኖት narrative ኦች እኔ personally በአውዶች ውስጥ ይተረጎማሉ ብዬ ነው የማስበው። So postmodernist አይደለሁም፣ ግን ነጻ ፍቃድ ራሱ God ምናምን የሚባሉ ነገሮች የሚጠፉም የሚኖሩም ነገሮች ናቸው በ society ውስጥ። ያ ማለት ከዋና ideally ማለት ሰዋሰዋቸው ውስጥ ምናምን ሊታጣ ይችላል። ያ ደግሞ እነሱን shape ያደርጋቸዋል ነው ነጋቸውን ምናምን ምናምን ነገር። So አሁን በቅርቡ አሁን Sin የሚባል ነገር dictionary ውስጥ ምናምን እንደወጣ ምናምን ሰምቼ ነበር።
የምርህን?
Yeah, Oxford Dictionary ውስጥ ምናምን ነገር I think sin ምናምን ቋንቋ ውስጥ unused ከሆኑ እንትኖች ስለሆነ ነው ወይ sin የሚባለው ነገር የወጣው።
እሱ ከሞራሉም ከምናምኑም ጋር በደንብ ይገናኛል።
አዎ፣ so sin የሚባለው ቋንቋ መጥፋቱ ላያስገርም ይችላል። Actually መጥፋቱ in a sense ከ dictionary ውስጥ መውጣቱ ግን ሌላ አይነት እንትን shape sin የሚባል ነገር የጠፋው actually obvious ነው። አሁን እኛ የምንተዳደረው በሸሪያ ወይም ደግሞ theocratic በሆነ approach አይደለም። እኛ ለራሳችን responsible ሆነ ራሳችን በሰራነው እንትን ውስጥ ነን። በዛ sense sin የሚባለው ነገር አዎ unused የሆነ እንትን ነው። ግን የት ያደርሰናል ነው። ዳኛው ማን ነው ስንል ህይወት ነው ለሁሉም ነገር ራሱ ህይወት ከ nature ጋርና ከ community ጋር ያለ መስተጋብር ይሄ triangle ነው እውነትንም ውሸትንም የሚሰጠን ብዬ የማስበው። Peaceful የሆነ መንገድ እየቀጠለ ከሆነ እውነት ነው ብዬ አስባለሁ። በ nature ና በ community መካከል አንድ ነገር ኃጢአትም ደግሞ permissible ም የሚሆነው በዚህ sense ነው። ይሄኛውን ባህሪው ታይቶ ነው ብዬ የማስበው። So ይሄኛው ግን ሚዛን አሁን የሚሰራ አይመስለኝም። ያለህ አመለካከት matter የሚያደርገው individual ነው መብት ያለው ወይስ collective ነው መብት ያለው ምናምን ነው። Individualism እና collectivism ላይ ያለ debate አለ። በካፒታሊዝም political intention ኖች እነዚህ metaphysical የሆኑ notion ኖች በጣም ይጫኗቸዋል፣ stress ያደርጓቸዋል። ወደ ሰውነት ላንደርስ እንችላለን። በዛ አይነት dialectics ስንሄድ ልንደርስም ደግሞ እንችላለን። No አንደርስም፣ ግን እንድንደርስ instinct ኣችንን እንጠቀማ። ደመነፍሳችን strange ነው ከዚህ ሁሉ እንትን regret እናደርጋለን ምናምን ነገር፣ so ያን መከተል አለብን ይላሉ የሃይማኖት ሰዎች። Rationality ብቻውን እንትን እኛን ሊሰራን አይችልም።
ብዙ አያስኬድም።
Yeah፣ እንደውም ሰው irrational animal ይመስለኛል። እንደው ይመስለኛል ሳይሆን ብዙም የሚታየው እንደዛ ነው። ቅድም ባነሳው እንትን ካየኸው so spiritual የሆነውን realm ክደዋል። ግን ያ spiritual realm መካዱ የሚያመጣው crisis አለ። መስተካከል ነበረበት መንገዱ ነው። Free will አዎ አሁን ባለው narrative ይኖራል የሚል እምነት የለኝም። አሁን ባለው የዓለም አረዳድ፣ ሰውን የምንረዳበት መንገድ ምናምን maybe ወደፊት ይኖራል፣ ግን ሞቷል ብዬ ማስበው።
I think common የሆነ ግንዛቤ ከመኖር ጋር አሁን ቀድመህ ስታነሳ ካሙንም ስትጠቅሰው እሱ ያነሳው ሀሳብ ውስጥ ከዛ በኋላም አንተ የነገሮችን smooth መሆን ወይ ደግሞ peacefully መቀጠላቸው ነገሮች አንድ ነገርን ትክክል ወይ ትክክል አይደለም የሚለውን የምትበይንበት መንገድ ነው። ይሄ ደግሞ collective በሆነ መንገድ እንትን የእውነት ብይን ላይሆን ይችላል። አሁን በተለይ post modern ዘመን ላይ እውነቱ እና ደግሞ ውሸቱ ምንም እንትን የለውም እና አንዳንድ morally ም እንደ ሞራል የሚታሰቡ ነገሮች እየተሸረሸሩ መጥተዋል። ሰው ተፈጥሮን እስኪያስጠይቅ ድረስ ማለት ነው። አሁን ተፈጥሮ በራሱ የሚጠየቅና የሚሻሻል የምትፈቅደው ነገር እስኪሆን ድረስ ነገሮች በዚህ መንገድ ድብልቅልቅ ብለው እንትን ባሉበት ዘመን ላይ አንድ ወጥ በሆነ መንገድ እነዚህን ሀሳቦች መተንተን፣ ከዛ ውጭ ደግሞ ይሄ flexibility እያንዳንዱ አስተሳሰብ ውስጥ ሃይማኖት ውስጥም ገብቶ ታየዋለህ። ይሄንን ነገር ደግሞ በምን መንገድ?
አዎ፣ objective የሆነውን truth መካድ ማለት ነው። ለምሳሌ post modern ላይ ዳዳ የሚባል የ art approach አለ። ሁሌ የሚነሳ ሊሆን ይችላል። መጸዳጃ እቃ ወይ ሃይላንድ መለጠፍ art ነው። Meaning ኡ ይገባኛል። እንትኑ ምንም አይነት ሞራል የለንም፣ art ነው አይደለም ለማለት ማለት ነው። So metaphysical የሆነው moral judgment ሞቷል already። So ለራስ ትርጉም ትሰጣለህ ነው ያን። ግን ያ እውነት ነው ወይ? Post modern ላይ እውነታ አላቸው እኔ ባይኔ። እነሱ post modern የተቃወሙም የነበረው አንዱ የ modern approach ንና ሰውን የሚረዱበትንም እንትን ነበር። Imperial ኦች ምናምን imperialist ኦች ሃይማኖት የሚያስቸግረው ይመስለኛል አሁን ላይ እውነትን በድሮ narrative ማስረዳት መሞከር። ግን obvious ነው። እነዚህ metaphysical የሆኑ መረዳቶች ከድሮም postmodern ም ከመምጣቱ በፊት የግለሰቡ መረዳት ውስጥ በጣም ጫና አላቸው። Phenomenology ምናምን ብለው አምጥተውት ነበር ፍልስፍና እነ ሀስረል ምናምን ማለት ነው። ከነዛ በፊት እነ ሄግልም እንትን ያሉት ነው። ይሄ ብዙ ጊዜ እኛ ሁሉም universally የምንስማማው አንድ ሁለት እያለ እስከ 60 ሲቆጥር 1 ደቂቃ ምናምን ነው። So ያለህበት moment ግን ያንን ያሰፋዋልም ያጠበዋልም ነው። So ይሄ ማለት ነው፣ ሌላ እንትን የለውም። ግን ወደ ዋናው ጊዜ የመድረስ ነው የአንድ ሰው ግብ ብዬ ነው የማስበው። የነቢዩም ዱዓ የነበረው
እንትን ብሎ
የነቢዩም ሰለላሁ ዐለይሂ ወሰለም እንደ ዱዓ ሆኗል። በጣም የሚገርም፣ እኔ በጣም ይደንቀኛል። "Show us please things as they are" የሚሉት ዱዓ አለ። የሰው ግብ ይሄ ነው ብዬ ማስበው። ወደዚህ በመድረስ process ውስጥ maybe ላትደርስ ትችላለህ። Intention ህ ግን እንትንህ አንተን አምላክ ፊት ይወስናል ብዬ አስባለሁ። Intention ህ ነው matter የሚያደርገው፣ መድረስህ አይደለም። አንዳንዴ weird አይደለም actually፣ እኛ ሁሉም ቢገቡ ደስ ይለናል። ዴካርት የጀነት ነው ምናምን የሚል ፈትዋ ምናምን ሳይ I feel ደስ ይለኛል። Intention ኑ ነው matter ስለሚያደርግ ምናምን ማለት ነው። በዚህ sense truth exist ላያደርግ ይችላል እንትን ነው፣ ግን ያ ማለት ተስፋ ያሳጣናል ማለት አይደለም ልል ነው። Intention ኣችን ጥሩ ከሆነ ምናምን truth ን meet እንዳደረግን ምናምን ሲቆጠረን ጥሩ ነው ብዬ አስባለሁ።
እውነትን በራሱ አገኘው ብሎ ማሰቡ አንድ እረፍት ይመስለኛል። ሲሆን አልተረጋጋውም ታውቃለህ።
አብሽር አብሽር።
የሆነ በ art በኩል እናድርግና እናጠቃሉ። ከዛ ሌላ ቀን ቀጥሎ መሰለኝ።
እሺ።
ስንት ሰዓት ሄደ? አይ ስንት ሄድ? 1 ሰዓት አልመሰለኝ። እሺ እንቀጥል። እንግዲህ እዚህ አሁን ጥሩ ባልሆነ መረጋጋት ውስጥ ነው ይሄንን እየቀረጽን ያለ ነው። አንተም አይተሃል እና ይቅርታ እንድታደርግልን እንጠይቃለን። ትንሽ አንዳንድ ነገሮች ገጥመውን ባልተረጋጋ ሁኔታ ውስጥ ነው ይሄ እየተቀረጸ ያለው። ሀሳቦችም የጻፍኳቸውም ሀሳቦች ሌሎች ነበሩ። በጣም ብዙ ልናወራባቸው የምንችላቸው ነገሮች ግን በሆነ መልክ እናጠቃልለውና ሀሳቡን ደግሞ በሌላ ጊዜ በደንብ እንትን መሰረት ሰጥተን፣ basement ሰጥተነው ደግሞ በደንብ እናወራዋለን። ለእናንተም ይህን ቃል እንገባለን። I think እስካሁን ያለውም ቆይታችን ጥሩ እንደሆነ እናስባለን እና ስለረበሽኩ አፉ በለኝ። ይህንን ሀሳብ ደግሞ በሌላ መንገድ እንረዳው። አሁን ሶስተኛው frame ሊሆን የሚችለው ከፍልስፍናው ከሃይማኖት እና ከሃይማኖት ውጭ ደግሞ art ነው። Conscious የሆነውና unconscious የሆነውን የሰዎችን reality የሚያመጣጥነው፣ balance የሚሰራው ብዙ ጊዜ art ነው ተብሎ ይታሰባል። ምክንያታዊ የሆነ element አለው። ከዛ ውጭ ደግሞ spiritual የሆነውም element አለው። Free will በ art ውስጥ እንዴት ይገለጻል የሚለውን ነገር እናንሳ።
እሺ።
ወይ ደግሞ an artist ሊሆን ይችላል፣ በአንድ አርቲስት ስብዕና ውስጥ ሊሆን ይችላል።
So we live in context በጣም matter የሚያደርግ ነገር ነው ብለናል። So አርቲስቱ እሱን manifest ያደርገዋል without inquiring it፣ ህይወቱን experience ኡን narrate ሲያደርግልን ማለት ነው። So አርቲስት ጋር ሲመጣ የሚቀመጥበት እንደ አንድ ግለሰብ ሳይሆን epistemic autonomy እንዳለው እንደ አንድ ፈጣሪ ሰው፣ እንደውም ከ free will ከፍ ባለ በ freedom በሚባለው ማንነቱ ነው እንትን የሚለው ማለት። ስለዚህ ለሚያደርጋቸው ነገሮች ሉዓላዊ ነው። ከዛ በኋላ እነሱ ለሚያደርጋቸው ነገሮች ከሉዓላዊነቱ የተነሳ ስህተቶቹ በመሳቅና በማልቀስ ብቻ ነው ንስሐ ሊገባባቸው የሚችለው እንጂ ማንም ሌላ judgmental የሆነ አካል እሱ እንትን ላይ ነው sovereign ነው ስላለን ማለት ነው። So እንደውም አንድ አርቲስት ካለው moment ውጪ ብዙ ጊዜ ለምሳሌ ቫንጎን ልናነሳ እንችላለን። So የእሱን biography ስታነብ እና ስዕሎቹ meet አያደርጉም። ብዙ ጊዜ በጣም optimistic የሆኑ ስዕሎች አሉ።
Colorful ናቸው በጣም።
Yeah፣ እና ሁሌ የምክንያት ውጤት እንትን ውጤት ላይሆን ይችላል art ማለት ነው። አርቲስቶች ናቸው ጥሩ የሆኑ ምሳሌዎች የሚሆኑ ለ free will existence ማለት ነው። ግን ሰውን በመረዳት ውስጥ ምናምን epistemic autonomy የሌላቸው አርቲስቶች እየበዙ
እንትኖቹን term ኦቹን በአማርኛ።
Epistemic autonomy ማለት ስነ እውቀትን observe ሲያደርግ የአርቲስት ብዙ ጊዜ imitation ነው ያለው እንጂ የራሱ experience ምናምን ምናምን አይደለም፣ ከአካባቢው አይደለም ምናምን የሚወስደው ማለት ነው። So for that matter ያው output ኡም በጣም ጥሩ ያልሆነ ይሆናል ወይም ደግሞ ታማኝ ያልሆነ output ሊኖሩ ይችላል። ስለዚህ ግን እንደ ጥቅል አንድ አርቲስት ያ ሊኖረው ይገባል እና ደግሞ ለ free will ም ለ freedom ም ጥሩ ማሳያችን የሚሆነው የአርቲስት performance ኡ ምናምን ነው ማለት ነው። ግን ያው አሁንም still እንደ አንድ ordinary person አርቲስት exist አድርጎ ምናምን ልናይ እንችላለን። እነዚህ ብቻ ሳይሆን ውጪ ምናምን ማለት ነው። Pseudo classic ኦች ምናምን ሊኖሩ ይችላሉ። Right, so በዛ sense ማለት ነው። እንደዛ ነው። እነዚህ አሁን ጾም ምናምን ምናምን የሚባሉ ነገሮች እንዴት ነው cause effect ን ማፋለስ ማለት ነው። ሌላ እንትን የላቸውም። አርቲስቱ ላይ ብቻ ሳይሆን ordinary ም ሰው free will ኡን በቀላሉ በትንሹ እንዴት exercise ይጾማል፣ ይርበዋል ግን ይጾማል ምናምን፣ ይናደዳል ግን ይታገሳል፣ ትዕግስት ምናምን የሚባሉ ነገሮች እንደውም በክርስትናው ዓለም የመንፈስ ፍሬዎች ነው ምናምን የሚባሉ ማለት ነው። እነሱ በጣም free will ን ለማሳየት ዋና የሚባሉ ይመስሉኛል። እና እንደዛ ነው ባጭሩ።
እንግዲህ አድማጭ ተመልካቾቻችን ይባል ነበር በፊት ኢቲቪ ላይ፣ ከካሊድ ዮሐንስ ጋር ይህን የመሰለ ቆይታ አድርገናል። አሁን በድጋሚ ይቅርታ ጠይቃለሁ። ያው ፖድካስት ስለሆነ ትንሽ በነጻነት ያለንበትንም ሁኔታ ለመረዳት አሁን ወጥተንም የምናስተካክላቸው አንዳንድ ነገሮች ስለሚኖሩ በዛ ምክንያት ቆይታችን ትንሽ ያልተረጋጋ እንደሆነ ይሰማኛል። ያም ሆኖ ደግሞ ጥሩ ጥሩ ሀሳቦችን እንዳነሳልን ተስፋ አድርጋለሁ። ይሄ ስለተፈጠረ ደግሞ በድጋሚ ይቅርታ ጠይቀዋለሁ። ሀሳብ ካለ ብናጠቃልልበት ብለህ የምታስበው ሀሳብ ካለ?
ያው በነጻ ፍቃድ ማመን አለብን፣ ምርጫ የለንም ብዬ።
እንግዲህ ካሊድን ደግሞ በጣም በሚያማምሩ ከ philosophy፣ ከሃይማኖት፣ ከሌሎች ከሌሎች aspect ኦች፣ ከ art aspect ኦች ደግሞ የሚጽፋቸውን ጽሁፎች በፌስቡክ ፔጁ ላይ ልታገኙ ትችላላችሁ። ከዛ ውጭ ደግሞ መልካ አለማየሁ የሚለውም መጽሐፍ ላይ የእሱን article ማንበብ ትችላላችሁ። በጣም ተስፋ ምንጥልበት ትላለህ። ማን
በጣም
ወዳጃችን ነው ትላለህ። እንግዲህ ካሊድ ከእኛ ጋር ቆይታ ለማድረግ ስለሞከረ ይህን ያልተረጋጋ ሁኔታችንንም ሊረዳንና አብሽሩ እያለ አብሮን ስለቆየ እጅግ አድርገን እናመሰግናለን። እንግዲህ ትሄዳለህ ብዬ አስባለሁ። በቅርቡ ከመሄድ በፊት መገናኘት ምንችል ከሆነ ይህንኑ ሀሳብ ከሌሎች ሀሳቦች ጋር organized አድርገን በደንብ የምናነሳቸው ይሆናል። አብራችሁን ስለነበራችሁ እናመሰግናለን። እስከ ሳምንት
ቸር እንሰንብት።